ሉካ ሞድሪች እሱ የእግር ኳስ ውበት ነው በማለት ያለውን አክብሮትና ፍቅር ነግሮታል።
ቪዲዮ ከተመቻችሁ like
ዘመን ቁርስ፣ እራት፣ ምሳ እጦት፣ ከባድ ችግር ዛሬ ከዓለም ከፍተኛ እግር ኳስ ኮከብ መሆን የቻለው ሉካ ሞድሪች አስደናቂ የህይወት ታሪክ ነው። ከነበረበት ችግር እስካሁን አስደናቂ የህይወት ጉዞ። ሉካ ሞድሪች በ1985 በክሮኤሽያ ዛዳር ከተማ ተወለደ። ሉካ ሞድሪች የተወለደው 20ኛው የዩጎስላቪያ ጦርነት መካከል ነበር። አያቱም በሰርቢያዎች ተገደሉ። ቤተሰቡም ከቤታቸው ተሰደዱ። አባቱ ስቴፕ ሞድሪች ወታደር በመሆን ለሀገራቸው አገልግለዋል። እናቱም ሮዳ ጃካ ደግሞ በአንድ ፋብሪካ በሰራተኝነት ያገለግሉ ነበር። ሉካ ሞድሪች እግር ኳስን በልጅነቱ ነበር የሚወደው። እናቱም ስለ ልጇ ኳስ ካየ ምንም አይታየውም ትላለች።
ቪዲዮ ከተመቻችሁ like እና subscribe እያደረጋችሁ።
ሉካ ሞድሪች ከብዙ ችግርና መከራ በኋላ ወደ መጀመሪያው ክለብ ዲናሞ ዛግሬብ ገባ። በዚያም ቦታ ዝቅተኛ ደሞዝ ተከፋይ ነበር። ከዚያም በእንቅስቃሴ የተደሰቱ የቶተንሃም ባለቤቶች በ16.5 ሚሊዮን ፓውንድ ገዙት። በዛም ከደጋፊዎች ጋር የማይረሳ ጊዜ፣ ከጭንቅላት የማይጠፉ assist ና ጎሎችን አስመዘገበ። ነገር ግን በዛው በቶተንሃም አልቀጠለም። በ2012 ወደ ታላቁ ሪያል ማድሪድ በ30 ሚሊዮን ዩሮ ተዘዋወረ። ሪያል ማድሪድም የህይወቱ ስኬት እንደ አዲስ መታየት ጀመረ። ብዙ ስኬቶች ወደ እሱ መምጣት ጀመሩ። ዓለማችን ላይ ያሉ አሰልጣኞችም ስለሱ መናገር ጀመሩ። ስለሱ ከመሰከሩ አሰልጣኞች መካከል ማርሴሎ ቤልሳ በእግር ኳስ ውስጥ ማግኘት በጣም ከባድ የሆነው ተጫዋች ቁጥር 8 ቁጥር ነው። እኔ ይህንን ቦታ ሞድሪች ብየዋለሁ ብዬ ሰይሜዋለሁ። እሱ እንደ 6 ቁጥር ይከላከላል፣ እንደ 10 ቁጥር ይጫወታል፣ መከላከልም ችሎታ ማጥቃትም መጫወትም ይችላል በማለት አድናቆታቸውን ተናግሯል። የምንጊዜም የማድሪድ ከፍተኛ አሰልጣኝ የሆኑት ካርሎ አንቸሎቲ ሞድሪች ለእግር ኳስ ስጦታ የተሰጠ በረከት ነው በማለት አሞካሽተውታል። ጆዜ ሞሪኒዮም ሉካ ሞድሪች እሱ የእግር ኳስ ውበት ነው በማለት ያለውን አክብሮትና ፍቅር ነግሮታል። ዚነዲን ዚዳን እኔ ሞድሪችን በራሴ 11 ቁጥር ተጫዋች ብዬ አካትቼዋለሁ፣ የጨዋታም ትምህርት በደንብ ያውቃል በማለት ያለውን ክብር ተናግሯል። በግል ሕይወቱ በ2008 ቫንጃ ባሲናስ ጋር ጋብቻ መሰረተ። ከእሷም ሶስት ልጆችን መውለድ ችሏል። የመጀመሪያ ልጁ ኢቫን ሞድሪች ሲባል ሁለተኛው ኢማን ሞድሪች፣ ሶስተኛው ደግሞ ሶፊያ ሞድሪች ትባላለች። ሉካ ሞድሪች አሁን ያለው የገንዘብ መጠን ወደ 25 ሚሊዮን ዩሮ የሆነ የሀብት መጠን እንዳለው ይገመታል። ሉካ ሞድሪች በማድሪድ ህንፃ፣ መኪና እና የተለያዩ የእንግዳ ማረፊያዎች እንዳሉትም ይነገራል። አሁን ባለበት በኤሲ ሚላን አመታዊ የሚያገኘው ደሞዝ 2.5 ሚሊዮን ዩሮ ነው። ግን በ2018 ከናይክ ጋር ያደረገው ኮንትራት 800 ሺህ ዩሮ ያገኛል። ኢኤ ስፖርት ጋርም ሉካ ሞድሪች ከ2023 ጀምሮ ኢኤ ስፖርት ጋር brand ambassador ሲሆን በአመት ወደ 5 ሚሊዮን ዶላር ያገኛል።
ቪዲዮ ከተመቻችሁ like እና subscribe እያደረጋችሁ።
ሉካ ሞድሪች በአንድ ጥቂት ህዝብ ውስጥ በቀለ። በጦርነት ተወልዶ እና የህይወቱን መጀመሪያ ዓመታት በፍርሃት አሳልፏል። ነገር ግን ይሄ ወንድ ልጅ ስቃይን ተሸክሞ ራሱን እንደ ታላቅ ጀግና አሳየ። በየቀኑ ስራ፣ ትምህርት፣ ህይወትን መከታተል ቀጠለ። ከታችም ወደ ላይ ከፍ አለ። እስከ ባላንዶር፣ ቻምፒየንስ ሊግ፣ ፊፋ ወርልድ ካፕ አሳካ። ከዓለማችን ትላልቅ ከዋክብት ኳስ ተጫዋቾች ውስጥ ተመደበ። የህይወቱን ትምህርት ለወጣቶች እንዲህ በማለት አካፍሏል። ትንሽ መነሻዎች እንኳን ትልቅ መዳረሻ ሊኖረው ይችላል። ሁኔታዎች ምንም ቢሆኑም ራስን አቋም አሳይ። የሌሎችን እምነት አትጠብቅ፣ ራስህን እመን። የህይወት ጨዋታ ረጅም ሊመስል ይችላል፣ ግን ተስፋ ሳትቆርጥ ተጓዝ፣ ታሸንፋለህ።